እስከ ዛሬ ስንከተል የነበረው ከፊል የገበያ መር የውጭ ምንዛሬ ስርዓት እየሰፋና እየተወሳሰበ ያለውን የሀገራችን ኢኮኖሚ እድገት የሚመጣጠን አልሆነም። ይህ የውጭ ምንዛሬ ስርዓት ወቅቱን ጠብቆ ባለመሻሻሉ ምክንያት በሀገራችን የምጣኔ ሀብት እድገት ላይ አሉታዊ አስተዋጽኦ አሳድሯል። ለሀገራችን ማክሮ ኢኮኖሚ መዛባት፣ ለብልሹ የግብይት ስርዓት መስፋፋት እንዲሁም ለውጭ ምንዛሬ ሀብት ሽሽት አንዱና ዋነኛው ምክንያት እንደሆነ ይገመታል። እስቲ ስለ እነዚህ አሉታዊ ውጤቶች አንዳንድ ተጨባጭ ምሳሌዎችን ላንሳና አንድ በአንድ ላብራራ። የውጭ ምንዛሬ አስተዳደር ስርዓቱ ላኪዎች የሚያገኙትን የውጭ ምንዛሬ ወደ ሀገር ውስጥ ሙሉ ለሙሉ ለማስገባት አያበረታታም። በመሆኑም ላኪዎች ገቢያቸውን ከሀገር ውጭ እንዲያስቀምጡ የሚገፋፋና የውጭ ምንዛሬ ግኝትን የሚያስተጓጉል ስርዓት ሆኖ ቆይቷል። እንዲሁም ወደ ሀገር ውስጥ ከሚላከው ሐዋላ ወይም remittance ውስጥ ቀላል የማይባለው መጠን በህጋዊ መንገድ በባንኮችና ፍቃድ ባላቸው የገንዘብ አስተላላፊዎች በኩል ሳይሆን በህገወጥ መንገድ በትይዩ ወይም በጥቁር ገበያ በኩል ሲተላለፍ ነበር። ከዚህ በላይ ከፍተኛ የሆነ የውጭ ምንዛሬ በህገወጥ መንገድ ከሀገራችን ወደ ጎረቤት ሀገሮች ሲወጣ እንደነበረ መረጃዎች ያመለክታሉ። በመሆኑም የውጭ ምንዛሬ አስተዳደር ስርዓታችን የሀገራችን የውጭ ንግድ ስርዓት እንዲዛባና ህገወጥ ንግድ እንዲበረታታ አንዱና ዋነኛው ምክንያት እንደነበር በእርግጠኝነት መናገር ይቻላል። በፋይናንስ ዘርፍ የሚታየው የውጭ ምንዛሬ አስተዳደር ስርዓት ለከፍተኛ ብልሹ አሰራር ተጋላጭ ሆኖ ቆይቷል። በዚህም የተነሳ የሀገሪቱ ሀብት በጥቂት ህገወጥ ግለሰቦች እጅ እየገባ ሲመዘበር ነበር። በህጋዊ ገበያ የሚቀርበው የውጭ ምንዛሬ እየመነመነ በመምጣቱ ሀገራችን ለከፍተኛ ኪሳራና ለውጭ ምንዛሬ እጥረት ዳርጓታል። የውጭ ምንዛሬ ሀብት መመናመን መንግስት እንደ ነዳጅ፣ ማዳበሪያ፣ መድኃኒት ያሉ ስትራቴጂክ ምርቶችን በበቂ ሁኔታ ወደ ሀገር ውስጥ እንዳያስገባ አድርጎታል። በዚህም ድሃውና ሸማቹ ማህበረሰብ ለዋጋ ውድነት እንዲጋለጥ ሆኗል። እነዚህ ከላይ በአጭሩ የጠቃቀስኳቸው ሁኔታዎች ነባሩን የውጭ ምንዛሬ አስተዳደር ስርዓት ለማሻሻል በቂ ምክንያቶች እንደሆኑ መገንዘብ ይቻላል።